اعتزل ذكر الأغاني والغزل.
የሰው ልጆችን አላህ ከቀብራቸው ይቀሰቅሳል። ያልሞቱትን ቀደም ብሎ ያሞታቸዋል። ቅያማ ከመቆሙ በፊት ሊቆም ሲል ወይም ቅያማ ሲቆም ነፍስ ያለው ሁሉ ይሞታል፣ ወደፊት ይመጣል። ቀደም ብለው የሞቱትንም በቅያም ሰሞን የሞቱትንም የቅያም ቀን አላህ ይቀሰቅሳቸዋል። ሁለተኛ ዙር ሕያው ያደርጋቸዋል። ሞተን በስብሰን እንቀራለን። ከሞቱ በኋላ የሰው ልጆች አይነሱም አይባልም። ይሄ ኩፍር ነው። የሰው ልጆች ከሞቱ በኋላ ቢቀበሩም፣ ሬሳቸውን አውሬ ቢበላውም፣ ውሃ ጎርፍ ቢወስደውም፣ በእሳት ቢቃጠልም፣ አንዳንድ ምዕራባውያን ዘንድ እንደሚደረገው መሬት ላለማባከን ብለው አንዳንድ ሀገራት ሬሳን ያቃጥላሉ። በዚህ መልኩም ይቃጠል፣ በእሳት አደጋም ይሞት፣ አውሬም ይብላው፣ በስርዓትም ይቀበር፣ የሰው ልጅ ከሞተ በኋላ ዳግም ይቀሰቀሳል።
إنما من يتق الله البطل
في عنقه አንገቱ ላይ አስይዘነዋል፣ ለጥፈንበታል። ሰው ሁሉ ስራው የስራ መዝገቡ አንገቱ ላይ አብሮት ነው ያለው። ዱንያ ላይ አንገቱ ከሱ ጋር እስካለ ድረስ፣ አንገቱ ከሱ ጋር እስካለ፣ ህይወቱ እስካለ ድረስ የሚሰራው ስራ ሁሉ አብሮት አለ፣ ይመዘገባል ማለት ነው የተፈለገበት። ونخرج له ለሰው ልጅ እናወጣለታለን ስራውን፣ የስራ መዝገቡን፣ يوم القيامة የቅያም ቀን كتابا መዝገብ መጽሐፍ አድርገን እናወጣለታለን። يلقاه منشورا ዱንያ ላይ ስራው የተጻፈበትን መዝገብ ተዘርግቶ ያየዋል።
من يسمع يخل أين من ساد.
ከዛ በኋላ ሌሎች የሸፋ አይነቶች ይቀጥላሉ። ونؤمن እናምናለን بالشفاعة ምልጃ ይኖራል ብለን فيمن دخل النار እሳት ለገባ ሰው من المؤمنين ከሙእሚኖች أن يخرجوا منها እንዲወጡ የሚደረግ የምልጃ አይነት አለ። አንዳንድ ወንጀለኞች በወንጀላቸው እሳት ከገቡ በኋላ የቅጣት ጊዜያቸውን ሳይጨርሱ አላህን ተባረከ ወተዓላ ይቅርታ አድርግላቸው ተብሎ አላህ ይጠየቃል። በትልልቅ ሰዎች፣ በነቢዮች፣ በሌሎችም ይቅርታ አድርጎላቸው ይወጣሉ። ይሄ የገቡ ሰዎችን ማስወጣት ሸፋዓ ይባላል። ወሂየ ሊነቢይ ይሄ ነቢይም ያደርጉታል ሰለላሁ ዐለይሂ ወሰለም፣ ወገይሪሂ ሚነ ነቢይን ሌሎችም ነቢያት ያደርጉታል። ወልሙእሚኒነ ሌሎች ሙእሚኖችም ያደርጉታል በኢማናቸው ደረጃ፣ ወልመላኢካ መላኢኮችም ያደርጉታል። አንዳንድ በወንጀላቸው ጀሀነም ተፈርዶባቸው ለተወሰነ ጊዜ እንዲቀጡ የገቡ የቅጣት ጊዜያቸውን ሳይጨርሱ አላህ በይቅርታ እንዲያወጣቸው ነቢ ጠይቀው አላህን፣ ሙእሚኖች ጠይቀው፣ መላኢኮች ጠይቀው እሺ ብሎ ቅጣት ጊዜውን ሳይጨርስ ያወጣል።
ليس من يقطع طرقا بطلا إنما من يتقي
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ቃለ አልሙአሊፉ ረሒመሁላሁ ተዓላ ፈስሉን ወኑእሚኑ ቢልየውሚል አኺር በመጨረሻው ቀን እናምናለን። አህለ ሱና ወልጀማዓ ሙስሊሞች የመጨረሻ ቀን አለ ብለው ያምናሉ። ወሁወ የመጨረሻው ቀን ማለትም የውሙል ቂያመቲ የቅያማ ቀን ማለት ነው። ለምን የቅያማ ቀን የመጨረሻው ቀን ተባለ የተባለ እንደሆነ አለዚ ላ የውመ ባዕደሁ ከዛ በኋላ የሚተካካ የሚቀያየር ቀን የለም። ከዛ በኋላ የሚመሽ የሚነጋ የሚቀያየር ቀን አይኖርም። አንድ ቀን ብቻ ነው የሚሆነው። ይህ ቀን የሚሆነው መቼ ነው ከተባለ ሒነ ዩብዐቱ አናሱ ሰዎች የሚቀሰቀሱበት ቀን ነው። አሕያአን ሕያው ተደርገው ነፍስ ተዘርቶባቸው የሚቀሰቀሱበት ቀን የውሙል ቂያማ ይባላል። የመጨረሻው ቀን ይባላል። የሞቱት ቀብር ውስጥም ተቀብረው ይሁን በእሳት ተቃጥለውም ይሁን ጎርፍ ወስዷቸውም ይሁን የቅያም ቀን ያ ቀን ሲደርስ አላህ ተባረከ ወተዓላ ከየነበሩበት ከተቀበሩበትም ይሁን ሬሳቸው ጀናዛቸው ከነበረበት ስፍራ ቀስቅሶ ስጋ ለብሶ አሕያ ሕይወት ያለው ሰው ያደርጋቸዋል። እንደገና ሊልበቃኢ ከዛ በኋላ ለዘላለም ይኖራሉ። የሰው ልጅ መጀመሪያ ካልነበረበት ተፈጥሯል። ከዛ ደግሞ የሆነ ያክል ጊዜ ኖሮ ድጋሜ ይሞታል። የሆነ ያክል ጊዜ ኖሮ ይሞታል። ከዛ በኋላ እንደገና ይቀሰቀሳል። ለሁለተኛ ዙር ይፈጠራል ማለት ነው። የቅያም ቀን የሰው ልጆች ከተቀሰቀሱ በኋላ ዳግም መሞት የለም። ከዛ በኋላ ሊልበቃ የተባለው ለዚህ ነው። ሊልበቃ ማለት ለዘላለም ለመኖር ማለት ነው። የቅያም ቀን የሰው ልጆች ከተቀሰቀሱ በኋላ ከዛ በኋላ ለዘላለም ነው የሚኖሩት። ለዘላለም ሲኖሩ ለሁለት ይከፈላሉ። የቅያም ቀን ለሂሳብ ለዘላለም ለመኖር ከተቀሰቀሱ በኋላ የሚኖሩት إما في دار النعيم ጸጋዎች ሁሉ በሞሉበት በጀነት ሀገር ነው የሚኖሩት። وإما ወይም ደግሞ في دار العذاب በስቃይ الأليم አሳማሚ በሆነ ስቃይ ቅጣት መከራ ውስጥ ጀሀነም ውስጥ ነው የሚኖሩት። نعوذ بالله من ذلك። إذن ከሞት በኋላ ህይወት አለ። ዱንያ የሚያበቃበት የመጨረሻ ቀን አለ። በዛ ቀን የሰው ልጆችን አላህ ከቀብራቸው ይቀሰቅሳል። ያልሞቱትን ቀደም ብሎ ያሞታቸዋል። ቅያማ ከመቆሙ በፊት ሊቆም ሲል ወይም ቅያማ ሲቆም ነፍስ ያለው ሁሉ ይሞታል፣ ወደፊት ይመጣል። ቀደም ብለው የሞቱትንም በቅያም ሰሞን የሞቱትንም የቅያም ቀን አላህ ይቀሰቅሳቸዋል። ሁለተኛ ዙር ሕያው ያደርጋቸዋል። ሞተን በስብሰን እንቀራለን። ከሞቱ በኋላ የሰው ልጆች አይነሱም አይባልም። ይሄ ኩፍር ነው። የሰው ልጆች ከሞቱ በኋላ ቢቀበሩም ሬሳቸውን አውሬ ቢበላውም ውሃ ጎርፍ ቢወስደውም በእሳት ቢቃጠልም አንዳንድ ምዕራባውያን ዘንድ እንደሚደረገው መሬት ላለማባከን ብለው አንዳንድ ሀገራት ሬሳን ያቃጥላሉ። በዚህ መልኩም ይቃጠል፣ በእሳት አደጋም ይሙት፣ አውሬም ይብላው፣ በስርዓትም ይቀበር፣ የሰው ልጅ ከሞተ በኋላ ዳግም ይቀሰቀሳል። የቅያም ቀን ያኔ ከተቀሰቀሰ በኋላ ድጋሚ መሞት የለም። ወይም ለዘላለም በደስታ መኖር ነው፣ መልካም ስራ ከሰሩ በዱንያ ላይ ኢማን ከነበረ፣ አሊያ ደግሞ ሁሌ እየተሰቃዩ መኖር ነው። አላህ ይጠብቀን። እዚህ ዱንያ ላይ ካመፁ አላህን ካስቆጡ። ፈኑእሚኑ እናምናለን ቢልባዕቲ ሞቶ መቀስቀስ አለ ብለን፣ ወሁወ ባዕት ማለት ኢሕያኡላሂ ተዓላ አላህ ሕያው ማድረጉ ነው። አልመውታ ሙታን ሞተው የነበሩ ሰዎችን አላህ መቀስቀሱ ዳግም ሕያው ማድረጉ እነሱ ላይ ህይወት መዝራቱ ባዕት ይባላል፣ መቀስቀስ ይባላል። መቼ ነው እንዴት ነው ይሄ የሚሆነው? ሒነ የንፉኹ ኢስራፊሉ ኢስራፊል የሚባለው መላኢካ ሲነፋ ፊሱሪ በቀንዱ በጥሩምባው። ኢስራፊል የሚባል መላኢካ አለ። ከስራዎቹ አንዱ ቀንድ በሚመስል ጥሩምባ ላይ መንፋት ነው። ቀንድ የሚመስል ጥሩምባ አለ። እሱ ላይ ሲነፋ የሰው ልጆች ሁሉ ይቀሰቀሳል። النفخة الثانية በጥሩምባ መንፋት ሁለት ነው ሶስትም ነው ተብሏል። ሁለተኛውን ሲነፋ ሁለት ዙር ኢስራፊል ይነፋል። አንደኛው ሲነፋ ነፍስ ያለው ሁሉ ይሞታል ኢላ ማሻ አላህ። ከ40 ዓመት በኋላ ሁለተኛ ዙር ሲነፋ ደግሞ ሁሉም ይቀሰቀሳል። ይሄን በአንድ አንቀጽ አላህ ነግሮናል። ሱረቱ ዙመር 68ኛው አንቀጽ ላይ ونفخ في الصور በጥሩምባው በቀንድ መሰል ጥሩምባው ተነፋ፣ ኢስራፊል ነፋ። فصعق من في السماوات ሰማይ ውስጥ ያለ ሁሉ ሞተ፣ ومن في الأرض ምድር ላይ ያለ ሁሉ ሞተ፣ إلا من شاء الله አላህ የሻው ሲቀር እንዳይሞቱ አላህ የፈለገ አንዳንድ ፍጡራን ሲቀሩ የተወሰኑ የማይሞቱ ፍጡራን አሉ፣ የማይጠፉ ነገሮች አሉ። ከዛ ውጭ ያሉ በሙሉ የሰው ልጆች ሙሉ በሙሉ ሌሎችም ነፍስ ያላቸው አላህ ነጥሎ ያወጣቸው አንድ 8 7 የሚደርሱ በቀንዱ በጥሩምባው ሲነፋ ማይጠፉ ነገሮች ማይሞቱ ነገሮች አሉ ተብሏል። ኢላ መን ሻ አላህ ማለት ይሄን። ከዛ ውጪ ሁሉም ይሞታሉ። ثم نفخ فيه ከዛም በዛው በቀንዱ ላይ ኢስራፊል ይነፋል። ثم نفخ فيه ثم ለተራኺ ነው። ከዛም በሱ ላይ ተነፋ በጥሩምባው ለሁለተኛ ዙር أخرى ሌላ ድጋሚ ተነፋ። فإذا هم ወዲያውኑ እነሱ قيام ቀድመው ሞተው የነበሩት በሙሉ قيام ተነስተው ይቆማሉ። ينظرون የሚሆነውን ያያሉ። فيقوم الناس ለሁለተኛ ዙር በጥሩምባው ሲነፋ ሰዎች ሁሉ ይቆማሉ። من قبورهم ከመቃብራቸው። ከመቃብራቸው የተባለው አብዛኛውን ጊዜ ሰዎች ከሞቱ በኋላ ስለሚቀበሩ ነው። ያልተቀበረ አይቀሰቀስም የሚል መልእክት አይኖረውም። አብዛኛውን ጊዜ ሰዎች ስለሚቀበሩ ከሞቱ በኋላ ከቀብራቸው ይቀሰቀሳሉ ተባለ እንጂ ቅድም እንዳልነው በጎርፍ አደጋ ቢሞት፣ ሬሳው ባይገኝ፣ በስርዓቱ ባይቀበር፣ በእሳት አደጋ ሞቶ ቢቃጠል እንኳ ብቻ የሰው ልጅ ከሞተ በኋላ ይቀሰቀሳል፣ ቢቀበርም ባይቀበርም። የሚቆሙት ለምንድን ነው ከተባለ ሊረቢል ዓለሚን ለዓለማቱ ጌታ ለአላህ ተናንሰው ዝቅ ብለው የእሱን ፍርድ ለመቀበል አላህ ፊት ይቆማሉ። ዘን ለመጀመሪያ ዙር በጥሩምባው ሲነፋ ነፍስ ያለው ሁሉ በዱንያ ላይ ቀርተው የነበሩ ሁሉ ይሞታሉ። ከ40 ዓመት ቆይታ በኋላ ዳግም ለሁለተኛ ዙር ኢስራፊል አሁንም ይነፋል። ሞተው የነበሩት በሙሉ ተቀስቅሰው አላህ ፊት ቆመው ያያሉ፣ ፍርዱን ይጠብቃሉ። ሲቆሙ ሁኔታቸውን ይመስላል። የሰው ልጆች በዛ ቀን ለፍርድ አላህ ፊት ሲቆሙ حفاة بلا نعال፣ ባዶ እግራቸው حفاة بلا نعال ጫማ ያልተጫሙ ሆነው፣ عراة እርቃኖች ሆነው፣ بلا ثياب ያለ ልብስ፣ غرلا بلا ختان ያልተገረዙ ሆነው፣ ልክ የሰው ልጅ ሲወለድ ከእናቱ ሆድ ሲወጣ ይመስል በነበረው ሁኔታ አላህ ፊት ይቆማሉ። ሕፃን ሲወለድ ከእናቱ ሆድ ሲወጣ ልብስ ለብሶ አይወጣም፣ ጫማ ተጫምቶ አይወጣም፣ ተገርዞ አይወጣም። ከተወለደ በኋላ ነው ሕፃን የሚገረዘው። ከተወለደ በኋላ ነው ልብስ የሚለብሰው። ከተወለደ ከወራት በኋላ ነው ጫማ የሚያደርገው። የቅያም ቀንም አላህ ፊት ሲቆሙ የሰው ልጆች ሁሉም ሕፃኑም አዋቂውም ወንዱም ሴቱም ራቆቱም ጫማ የሌለ ሆኖ ያልተገረዘ ሆኖ አላህ ፊት ቆማል። ይሄን አይሻ ሲሰሙ ወንዱም ሴቱም አንድ ላይ ሆኖ እርስ በርስ የተያዩ እንዴት ሲሉ አይሻ ነብዩ ሰለላሁ ዐለይሂ ወሰለም አይሻ ሆይ ያኔ የሚኖረው ሁኔታ ይሄን ከማሰብ ከፍ ያለ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ወንዳየኝ ሴታየኝ፣ ሴታየው ወንዳየው አይሉም ሰዎች፣ ጭንቅ መከራው ያስረሳቸዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በዛ ቀን ማንም ማንንም አያስታውስም። ሁሉም ራሴን ባዳንኩ ራሴን ባዳንኩ ነው የሚለው። በዛ ቀን የሚያድነው ከእርቃንነት በኋላ ልብስ እንዲለብሱ ያው የጀነት የሐር ልብስ እንዲለብሱ የሚያደርገው እዚህ የሰሩት መልካም ስራ ነው። ከማ በዳእና አወለ ኸልቂን ልክ እንደጀመርነው የፍጥረትን መጀመሪያ ኑዒዱሁ እንመልሰዋለና። ይህም ማለት ነው የሰው ልጅን አንድ ብለን ስንፈጥረው ከእናቱ ሆድ ሲወጣ ጫማ ያልተጫማ ልብስ ያልለበሰ ያልተገረዘ እንደነበረው ሁሉ ኑዒዱሁ በኋላ ላይም ቅያማ ሲቆም እንደዛው አድርገን እንቀሰቅሰዋለናል። ስንወለድ ራቆታችን ያለ ጫማ ያለ ልብስ እንደተወለድን ሁሉ የሰው ልጆች አላህ ፊት ተነስተው ቅያም ቀን ሲቆሙም በህፃንነታቸው በነበራቸው ሁኔታ ላይ ሆነው አላህ ፊት ይቆማሉ። ዱንያ ላይ ይኩራሩበት የነበረ ሀብት፣ ውበት፣ ጌጥ ይረግፋል፣ ምንም አይጠቅም። የሰው ልጅ ይሄን መመለሻውን የትናንት ሲመጣ የነበረበትን ሁኔታውን ያስታወሰ መሃል ላይ ሊረጋጋ ይገባዋል። ብዙ ሰዎች በኩራት በሽታ ተጠቅተዋል። ሰውን በመናቅ በብልጭልጭ ነገሮች በመፎካከር የበለጠ ሀብት ያለው የሌለውን፣ የበለጠ ጌጥ ያላት የሌላትን እየናቁ የአላህ ባሮችን ያመናጨቁ የነገ ማንነታቸውን የሚረሱ ሰዎች አሉ። ሁሉም ነገ አላህ ፊት ሲቆም ወርቅ፣ ጌጥ፣ መኪና፣ ብር፣ ስልጣን፣ ዲግሪ ይዞ አይደለም የሚቆመው። ከእናቱ ሆድ ሲወጣ እንደነበረው እርቃኑን ባዶን ነው አላህ ፊት የሚቆመው። وعدا علينا ይሄ እኔ ላይ ያለ ቃል ነው አለ አላህ ተባረከ ወተዓላ። የሰው ልጆችን ከሞቱ በኋላ ዳግም እንቀሰቅሳቸዋለን። ስንቀሰቅሳቸውም በነበሩበት በክብር ሁኔታ ሳይሆን እንደ ሕፃን እርቃን ሆነው ባዶ ሆነው። ኢና ኩና ፋዒሊና እኛ እናደርጋለን ያልነውን የምናደርግ ነን አለ አላህ ተባረከ ወተዓላ። ኢና ኩና ፋዒሊን አድራጊዎች ነን እኛ ያልነውን እናደርጋለን። እንደው ከሞት በኋላ የመቀስቀስ ጉዳይ አያጠራጥራችሁ ተብላችኋል ብያለሁ እኔ አደርገዋለሁ። በዚህ ቀን ላለመዋረድ ዛሬ አላህን መፍራት ህጉን ማክበር ያስፈልጋል። ወኑእሚኑ እናምናለን፣ ቢሶሓኢፊል አዕማሊ የሥራ መዝገቦች አሉ ይሰጣሉ ብለን እናምናለን። የቅያም ቀን ላይ የሰው ልጆች ከተቀሰቀሱ በኋላ ከሚከናወኑ ነገሮች አንዱ የሥራ መዝገብ አለ። ቱዕጣ የሥራ መዝገቦች ይሰጣሉ። ቢልየሚኒ በቀኝ እጅ፣ አው ወይም ደግሞ ሚን ወራኢ ዙሁሪ ከጀርባ በኩል፣ ብሽማሊ በግራ እጅ እጁ ታጥፎ ይሰጣል። የቅያም ቀን የሥራ መዝገባቸውን የሰው ልጆች በራሳቸው ያነቡታል፣ ይሰጣቸዋል። አሁን ላይ እያንዳንዱ የምናደርገው ነገር የምናገረው ንግግር ኸይሩም ሸሩም እየተጻፈ ነው። የተጻፈበት መዝገብ የቅያም ቀን ለእኛ ለራሳችን ተመልሶ ይሰጠናል። እንካ ፋይልህ እንባላለን። በግራም ይሰጧሉ፣ በቀኝም ይሰጧሉ። እጃቸው ወደ ኋላ ተጠምዝዞ ወይም ደግሞ ከፊት ለፊት ሆዳቸውን በስቶ በጀርባ በኩል እንዲወጣ ተደርጎ በንቀት ሚን ወራኢ ظህሪ من وراء الظهور بالشمال ከኋላ በኩል በንቀት መልኩ በግራ እጃቸው ተጠምዝዞ ይሰጣቸዋል። ይሄም በቁርአን በበርካታ አንቀጾች ተነግሮናል። فأما من أوتي የተሰጠ ሰውማ كتابه የሥራ መዝገቡን بيمينه በቀኝ እጁ የተሰጠ فسوف يحاسب እንዲህ አይነቱ ሰው አላህ ዘንድ ይመረመራል፣ ይገመገማል። حسابا يسيرا ገር ቀላል የሆነ መመርመርን ይመረመራል። የሥራ መዝገብን በቀኝ እጅ መሰጠት እድለኛ የመሆን ምልክት ነው። የሥራ መዝገቡን በቀኝ እጁ የተሰጠ ሰው አላህ ዘንድ ቀለል ያለ ምርመራ ይመረመራል አለ። የሥራ መዝገብን በቀኝ እጅ መሰጠት የእድለኝነት፣ የመዳን፣ ጀነት የመግባት ምልክት ከመሆኑም ጋር ግን ምርመራ አይቀርም ማለት ነው። እንካ መዝገብህን፣ እዚህ መዝገብ ውስጥ የሰራኸው ስራ ሁሉ አለ፣ የሰራሽው ስራ ሁሉ አለ። ምንም አላጎደልንብህም፣ ከመልካም ስራ ምንም አልጨመርንብህም፣ ያልሰራኸውን ወንጀል ቀስ ብለህ አንብበው ይባላል። በዚህ ቀን ይሄን አድርገሃል፣ በዚህ ቀን ይሄን አድርገሃል፣ በዚህ ቀን ይሄን አድርገሻል ይባላል። ይሄ ሂሳብ የሲር ይባላል። ቀለል ያለ ለምን እንዴት ተብሎ መገምገም ካለ ሂሳቡ ይበረታል። ከዛ በኋላ ቅጣት ይኖራል። ነገር ግን በቀኝ እጁ የተሰጠ ሰው ቀለል ያለ ምርመራ ይመረመራል። ቀለል ያለውን ምርመራ ነቢዩ ፈስረውታል ዓለይሂ ሰላቱ ወሰላም ፈዛሊከ አልዓርዱ ተብሏል። እንዲሁም ማሳወቅ ብቻ ያው ሁሉንም አላህ አያሳውቀው። እንዲህ እንዲህ አይነት ነገር አድርገሃል፣ እንዲህም አድርገሻል፣ እንዲህም ብለሃል፣ እንግዲያውስ ምሬሃለሁ፣ ሂድ ጀነት ግባ ይላል። ይህኔ የሰው ልጅ በደስታ ጌታዬ ሆይ እዚህ እኮ አሁን ያልተነገረኝ ሌሎችም ወንጀሎች አሉብኝ እዚህ ማላያቸው ይላል ተብሏል። ፈርቶ በኋላ ፋይል ተገላብጦ አዲስ ወንጀል ተገኝቶበት እና ድጋሚ ትፈልጋለህ ሊባል መስሎት ሰግቶ እዛ ሁሉን ነገር ዘግቶ ጨርሶ መሄድ ፈልጎ ሌላ አሁን ማላየው እዚህ ያልተነገረኝ ወንጀሎች አሉ ሲል እሱንም ዱንያ ላይ ሰትሬልሃለሁ ዛሬ ምሬሃለሁ ይላል ተብሏል። ይህ በአላህ ረሕመት የሚያልፍ ሰው ነው። አላህ ከሚያዝንላቸው በረሕመቱ ሸፍኖ ከሚያሳልፋቸው ባሮቹ ያድርገን። ወየንቀሊቡ ኢላ አህሊሂ በዚህ መልኩ ሂሳቡ ገራ የተደረገለት ሰው የንቀሊቡ ይመለሳል፣ ኢላ አህሊሂ ወደ ቤተሰቦቹ መስሩረን ተደስቶ ደስተኛ ሆኖ። በሌላኛው ሱራ እንደተነገረው ሃኡም ቁረኡ ኪታቢያ ይላል፣ እንኩ የሥራ መዝገቤን አንብቡልኝ፣ ፈተና አለፍኩ፣ ደፈንኩ፣ አልተዋረድኩም፣ አልወደኩም ይላል። ልክ ጎበዝ ተማሪ ትምህርት ቤት ላይ ተፈትኖ ከ1 እስከ 3 ወጥቶ የደረጃ ተማሪ ተሸላሚ ሆኖ ውጤቱን ይዞ የመጣ ቀን ለወንድሙ፣ ለእህቱ፣ ለእናቱ፣ ለአክስቱ፣ ለአጎቶቹ፣ ለጓደኞቹ፣ ለጎረቤቶቹ ውጤቱን እንደሚያሳየው ማለት ነው። አሁን ላይ ማጭበርበር ማታለል ስለበዛ አሊያ ደግሞ የትምህርት ነገር በጣም ስለቀለለ በዚህ ልክ የለም። ድሮ ድሮ በእኛ ጊዜ ከ1 እስከ 3 የወጣ ሰው ቀኑን ሙሉ ቤት አይገባም ነበር። እየዞረ ቅርብ ካለው ቤት ጀምሮ በግራ 20 30 ቤት፣ በቀኝ 20 30 ቤት፣ ትምህርት ቤት ጀምሮ ለሚያልፉ ሁሉ አንደኛ ወጣው ሶስተኛ ወጣው ያሉ ያሳየው ነበር። ይሄ ትንሽ ምሳሌ ነው፣ ከፊት ከአኼራው ጋር ተቀራራቢ የሆነ ከአንድ grade ወደ ሌላ grade መሸጋገር ያውም በደረጃ ማለፍ ከሚያስደስተው በብዙ እጥፍ በላይ የቅያም ቀን ተሳክቶለት ያለፈ ሰው ينقلب إلى أهله ወደ ቤተሰቦቹ ይመለሳል። ጀነት ውስጥ ወዳሉ ቤተሰቦቹ ከዱንያ ሄዱ ጀነት የገቡ ጀነት ላይ የሚጠብቁት የጀነት ቤተሰቦቹ። ጀነት ላይ ቤተሰብ አለ ወይ? አዎ። ሚኻድሙ ዊልዳን ሙኸለዱን የሚባሉ አሉ። ሑር ዒን የሚባሉ አሉ። ሙእምን ጀነት ላይ ቤተሰብ አለው፣ በደስታ አብረውት የሚኖሩ ወደ እነሱ ደስተኛ ሆኖ ይመለሳል። በተቃራኒው ደግሞ ወአማ መን ኡቲየ ኪታበሁ መዝገቡን መጽሐፉን የተሰጠ ወራአ ظህሪሂ በጀርባ በስተጀርባ በኩል ከጀርባው ኋላ የተሰጠ፣ ከጀርባው ከኋላ የተሰጠ ማለት በንቀት መልኩ እጁ ተጠምዝዞ ከኋላ ያፈረ የተሰጠው ማለት ነው። እጁ ተጠምዝዞ ነው ተብሏል። አይ በፊት ለፊት በኩል ሆዱ ተበስቶ እጁ በጀርባ በኩል ወጥቶ እንዲቀበል ይደረጋል ተብሏል። በግራ መሰጠት የውርደት የኪሳራ የእሳት የጀሃነም የመሆን ምልክት ነው። እንዲህ አይነቱ ሰው ፈሰውፈ የድዑ ራሱ ላይ ይጠራል፣ ሱቡራ ጥፋትን፣ ውርደትን፣ ዋ ጥፋቴ በጠፋሁ በሞትኩ ባልተፈጠርኩ ይላል። ሱቡር ማለት ጥፋትና ውርደት ማለት ኪሳራ ማለት። የሥራ መዝገቡን በግራ እጁ የተሰጠ ሰው ከዛ በኋላ የሚጠብቀውን ውርደት ስቃይ ስለሚያውቅ ምልክቱ ስለደረሰው ወደዛ ከመሄዴ በፊት እዚሁ በጠፋው እዚህ በሞትኩ አፈር በሆንኩ ይላል። አይቀርለትም የፈራው ነገር። ወየስላ ሰዒራ የጋለ የጀሃነም እሳት ውስጥ ገብቶ ይጠበሳል። የስላ ማለት ስልይ ማለት ገብቶ መጠበስ ማለት ነው። መቼም በማይበርድ ግለቱ በማይቀንስ መልኩ በተከታታይ የጋለ ትንሽ እንደመቀዝቀዝ ባለ ቁጥር ግለት የተጨመረለት ሁሌ በሚለበልብ በሚጠብስ እሳት ውስጥ ይኖራል። ነዑዙ ቢላሂ ሚን ዛሊክ። ይሄ ትልቅ ውርደት ነው። ለቀድ ኻበ ሚን አውላዲ አደመ መን መሻ ኢለ ናሪ መግሉለ ልቂላደቲ አዝረቃ። ከሰው ልጆች ትልቅ ውርደትን የተዋረደ ሰው ማለት ወደ ጀሀነም የሄደ ሰው፣ ዱንያ እስር ቤት መግባትን፣ መንገድ ስቶ ወዳልሆነ ሀገር አቅጣጫ ወደማያውቁት ቦታ መሄድን ሰዎች ይፈራል። በዕዳ መያዝን ይፈራል። ድህነትን ይፈራል። ትምህርት ቤት ላይ መውደቅን ይፈራሉ። ሰዎች ሊፈሩት ሊጠሉት ከሚገባ ነገር ሁሉ ዋናው ትልቁ ወደ ጀሀነም መሄድን መፍራትና መጥላት ይገባል። ዱንያ ላይ ፈተና የወደቀ ሰው ያፍራል። ከፊተኛው በተቃራኒ ይደበቃል። አባቱን ይፈራል፣ እናቱን ይፈራል፣ ጓደኞቹን ያፍራል፣ አንገቱን ይደፋል። ትንሽ የሚያስብ ከሆነ ጭራሽ የደደበ ከሆነ ምንም አይመስለውም፣ ደስ ይለዋል። ወደቅኩ እኮ ይላል፣ ደስ ይላል። አኼራም እንደዚህ የሚመስላቸው ጅሎች አሉ። ዱንያ ላይ ብትወድቅ ትደግማለህ፣ መድገም የሚቻለውን ያክል ደግመህ ደጋግመህ ሞክረህ ካልተሳካ ሌላ ህይወት ትሞክራለህ። ህይወት በትምህርት ብቻ የተገደበ አይደለም። ምንም እንኳ ትምህርት የስኬት አንዱ ቁልፍ ቢሆን ተማሪ ጎበዝ ተማሪ መሆን አለበት። ሰነፍ ተማሪ መሆን የለበትም። ከእድሜው 12 15 ዓመትን በዋዛ ፈዛዛ በቀልድ በጨዋታ ማሳለፍ የለበትም። ከተማሩ አሳምሮ መማር፣ ከነገዱ አሳምሮ መነገድ፣ ከቀሩ አሳምሮ መቅራት፣ የቤት እመቤት ከሆኑ ሚስት ከሆኑ ጥሩ ሚስት መሆን፣ ጥሩ የልጅ እናት መሆን አላህን ያስደስታል። በሐዲስ ተነግሯል። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ተባረከ ወተዓላ ባሪያው አንድን ስራ ከሰራ ያን ስራ አሳምሮ ሲሰራው ይወዳል ብለዋል። አካዳሚ ተማሪ ከሆኑ በደንብ መማር፣ የዲን ተማሪ ከሆኑ በደንብ መማር፣ ነጋዴ ከሆኑ በደንብ መነገድ፣ የቤት እመቤት፣ የልጆች አሳዳጊ፣ ሚስት ከሆኑ በደንብ መሆን፣ የተሰየሙለትን ነገር የተመደቡለትን ነገር አሳምሮ መስራት አላህን ያስደስታል። ስለዚህ መውደቅ ትምህርት ቤት ላይ መውደቅ አያሳፍርም የሚባል ነገር አለ። ያሳፍራል፣ ነውር ነው። ለምን ትወድቃለህ? ዓመት ሙሉ ተምረህ እንዴት ትወድቃለህ? ዓላማህ ምንድን ነው? ወላጆችህ አብልተው አጠጥተው አልብሰው የትምህርት ቁሳቁስ አሟልተው ትምህርት ቤት የሚልኩህ ልትወድቅ ነው? ልትወድቅ አይደለም፣ ልትበር ነው፣ ልታልፍ ነው። እንደው መደረብ የሚቻልበት ካለ ከ grade ወደ grade double እንድታልፍ ነው፣ ጎበዝ እንድትሆኚ ነው የሚፈለግ። ማታ ትምህርት ቤት የሚያስፈልገውን ነገር ያዘጋጁ ሳይተኙ አምሽተው ሌሊት ተነስተው አጥበው አብልተው አዘጋጅተው አንዳንድ የእግር መንገድ ኖሮት ልጆች ሆነው እናት አንዱን አዝላ አንዱን ከፊት አቅፋ አንዱን በአንድ እጇ ይዛ ሐቂቃ አንዳንዴ አራት አምስት ልጅ ይዘው የሚሄዱ እናቶችን እናያለን። አንድ ከኋላ አዝለዋል፣ አንድ በቀኝ እጃቸው ይዘዋል፣ ሌላ በግራ እጃቸው ይዘዋል። አንገታቸው ላይ የልጆቻቸውን ቦርሳ ተሸክመዋል። አንድ ሕፃን ልጅ ከኋላ ጨርቃቸውን ይዛል፣ አንዱን ከፊት ይነዳሉ። እንደዚህ ሆነው ለፍተው ደክመው ብርድ ፀሐይ ሳይሉ ጭቃ ሳይሉ የሚያስተምሩት ለምንድን ነው? አንተ ስልክ የጎረጎርክ ከተቃራኒ ጾታ ጋር እየተጃጃልክ ልቦለድ ያነበብክ ፈዘህ ደንዝዘህ ልትቀር አይደለም። ሐቅ አለባቸው፣ የቤተሰቦቻቸው ሐቅ አለባቸው። ተማሪ ጎበዝ ሆኖ ወላጆቹን ማኩራት አለበት፣ ተሸልሞ እነሱን ማስደሰት አለበት። እንዲሁ ትምህርት ተማር ስለተባለ ብቻ አለመማር በጊዜው ቤት መዋል ነውር ስለሆነ ብቻ ትምህርት ቤት ደርሶ መልስ መሆን የለበትም። ቦርሳውም ጫማውም እሱም እኩል ደርሶ ይመለሳል። እሱ አይለይም ከነሱ። ቦርሳውም ሄዶ ይመጣል፣ ጫማውም ሄዶ ይመጣል። እሱም ጭንቅላቱ ባዶ ነው ሄዶ ይመጣል። ሄዳ ትመጣለች። እንዲህ አይነት ፈዛዛ ሙስሊም መለያው መታወቂያው ሊሆን አይገባም። በሁሉም ነገር ሙስሊም ጎበዝ መሆን አለበት። የሂሳብ ትምህርትን ያሳደጉ ሙስሊሞች ናቸው። ጂኦግራፊን የፈጠሩ ያሳደጉ ሙስሊሞች ናቸው። የሳይንስን የሕክምናን በር የከፈቱ ሙስሊሞች ናቸው። የአውሮፕላን በረራን ሙከራውን የጀመሩት ሙስሊሞች ናቸው። የሳይንሱ ትምህርት አሁን ላይ ምዕራባውያን የሚኩራሩበት እኛ ላይ የሚፎክሩበት መነሻው ተመራማሪዎቹ ሙስሊሞች ናቸው። አብዛኞቹ ከሙስሊሞች ተምረው ነው እዚህ የደረሱት። ዛሬ ነገሩ ተገላቢጦሽ ሆኖ ሙስሊሙ የእነሱን ቴክኖሎጂ ውጤት እያየ እየተደመመ ፈዟል፣ ደንዝዟል፣ ተመጽዋች ሆኗል። እነሱ የሚያደርጉለት ቁም ነገር ይጠብቃል። ያ መሆን የለበትም። ሙስሊም ሐፊዝ አልቁርአን መሆን አለበት።
ፊቅህ የሚያውቅ መሆን አለበት። ታሪክ የሚያውቅ መሆን አለበት። ይህ ላይ አካዳሚ ትምህርት ጨምሮ በዲኑ ላይ ጸንቶ እስላምን የሚያስጠራ መሆን አለበት። በሄደበት ቦታ ሁሉ በሱና ጎልቶ ደምቆ የሚታይ መሆን አለበት። በሒጃቧ ኮርታ ደምቃ የምትታይ መሆን አለበት። ሸሪዓ በሚፈቅደው መልኩ እየተማረ ዱንያ ላይ መውደቅ ከሚያሳፍረው በላይ የጀሃነምን ድልድይ መሻገር አለመቻል፣ የሥራ መዝገብን በግራ እጅ ተሰጥቶ ወደ ጀነት አታልፍም መባል ትልቅ ውርደት ነው። እሱ ሊያሳፍር ሊያሳስብ ይገባል። የዱንያን ፈተና ማለፍ የአኼራን ፈተና ማለፍን ሊያስደስተን ሊያስታውሰን ይገባል። የዱንያን ፈተና መውደቅ የአኼራን ፈተና መውደቅን ሊያሳስበን ሊያስታውሰን ይገባል። ወኩለ ኢንሳኒን ሁሉንም የሰው ልጅ አልዘምናሁ አስይዘነዋል፣ ጣኢረሁ ስራውን ፊ ዑኑቂሂ አንገቱ ላይ አስይዘነዋል፣ ለጥፈንበታል። ሰው ሁሉ ስራው የስራ መዝገቡ አንገቱ ላይ አብሮት ነው ያለው። ዱንያ ላይ አንገቱ ከሱ ጋር እስካለ ድረስ፣ አንገቱ ከሱ ጋር እስካለ፣ ህይወቱ እስካለ ድረስ የሚሰራው ስራ ሁሉ አብሮት አለ፣ ይመዘገባል ማለት ነው የተፈለገበት። ወኑኽሪጁ ለሁ ለሰው ልጅ እናወጣለታለን ስራውን የስራ መዝገቡን የውመል ቂያመቲ የቅያም ቀን ኪታበን መዝገብ መጽሐፍ አድርገን እናወጣለታለን። የልቃሁ መንሹራ ዱንያ ላይ ስራው የተጻፈበትን መዝገብ ተዘርግቶ ያየዋል። ከዛም ምን ይባላል? ኢቅራ ኪታበክ እንካ መዝገብህን አንብብ፣ የሥራ መዝገብሽን አንብቢ። ከፋ ቢነፍሲከ ነፍስህ ትበቃለች፣ አልየውም ዛሬ ላይ ዓለይከ አንተ ላይ ሐሲበን መርማሪ ለመሆን ነፍስህ ትበቃለች። ሌላ መርማሪ መመደብ አያስፈልግም። ራስህ ራስህን መርምር ይባላል። የሰው ልጅ እንዴት ራሱን ራሱ ይመረምራል ከተባለ መዝገብ አለ። ላ ዩጋዲሩ ሰጊረተን ወላ ከቢረተን ኢላ አሕሷሃ፣ ትንሽ ትልቁን ሰብስቦ የያዘ መዝገብ ስላለ ራስህን መርምር ሲባል አያጭበረብርም ወይ አያታልልም ወይ አይደብቅም ወይ አይባልም። መዝገብ አለ። መላኢካ የጻፈው መዝገብ ነው። ደግሞ ሁሉም በአላህ ቁጥጥር ስር ነው ያለው እዛ ቦታ ላይ። ባሪያዬ ሆይ መዝገብህን እስቲ ቀስ ብለህ አንብበው፣ ቀስ ብለሽ አንብቢው። መዝገቡ ውስጥ ያልሰራኸው ተካቶ ታያለህ እንዴ? የሰራኸው ጎድሏል እንዴ? ስለዚህ ምንም ንግግር ድርድር አያስፈልግም። መዝገቡ ውስጥ ያለውን ተከትለህ ዕጣ ፈንታህን እወቅ ይባላል የሰው ልጅ። ወኩለ ኢንሳኒን አልዘምናሁ ጣኢረሁ፣ ከእያንዳንዳችን ጋር የምንሰራውን ስራ እንቅስቃሴያችንን፣ ስራችንን የሚመዘግቡ መላኢኮች አሉ። አሳልፈናል ካሁን ቀደም ስለ መላኢካ ስንማር ما يلفظ من قول إلا لديه رقيب عتيد፣ የምንናገረውን የምናስበውን ሁሉ ሳይቀር መጥፎ ነገር አላህ እንዲያውቁ ያደርጋቸዋል። ሁሉን ነገር ይመዘግባል። በዛ ምዝገባ መሰረት አንተ ራስህ ራስህን መርምር ይባላል የሰው ልጅ። ክታቡ ላይ ያለውን አሳፋሪ ወንጀሉን በጥሶ ማውጣት አይችልም። በመላኢካ ቁጥጥር ስር ነው ያለው። ስለዚህ ምንሰራ ሁሉ የተጻፈ ነው ብለን ማመን ይጠበቅብናል። የቅያም ቀን መዝገቤን እኔው ራሴ አየዋለሁ፣ በጥሩ ነገር ልሞላው ይገባል። በሚያኮራ ነገር የሚያሳፍርን ነገር መዝገቤ ላይ እንዳይጽፉብኝ መላኢኮች መጠንቀቅ አለብኝ ልንል ይገባል። ወኑእሚኑ እናምናለን ቢልመዋዚኒ ሚዛን አለ ብለን ከአህለ ሱና ወልጀማዓ እምነት አንዱ አኼራን በተመለከተ ልናምንባቸው ከሚገቡ ነገሮች አንዱ አልመዋዚን ሚዛኖች አሉ። ጀምዕ ነው ይሄ። እንደ አጠቃላይ ሁሉም የሰው ልጅ ሚዛን አለው፣ ስራው ሚዛን ላይ ይሰፍራል ማለት ነው። توضع ሚዛኑ መጥቶ ይቀመጣል። يوم القيامة የቅያም ቀን ለፍርድ ፍርድ ሜዳ ላይ መመዘኛ ሚዛን ይቀመጣል። አህለ ሱና ወልጀማዓ ዘንድ ሚዛን ሐቂቂ ነው፣ እውነተኛ ሚዛን ነው። ሁለት ጫፎች ያሉት። አንዳንድ አንጃዎች ሚዛን የለም فهو عبارة عن العدل ብለዋል። እንደ ሙዕተዚላ ያለ ፍትህ ለማለት ነው እንጂ ሚዛን የሚባል ነገር ቁሳዊ የሆነ ሚዛን የለም ያሉ የተሳሳቱ አንጃዎች አሉ። ትክክለኛው ሚዛን አለ። ሚዛን ሐቂቂ ነው። ሁለት ጫፎች አሉት። ምን ያክላል? ምን ይመስላል? الله أعلم። ብቻ ሁለት ጫፎች አሉት ሚዛን። የሰው ልጆች ስራቸው ራሳቸው የስራ መዝገባቸው የሚመዘንበት ሚዛን አለ። ፈላ ቱዝለሙ ነፍሱን የትኛዋም ነፍስ አትበደልም በዛ ቀን ሸይአን አንዳችን ነገር አትበደልም፣ በመጨመርም በማጉደልም። ሰዎች ይመዘናሉ። ራሳቸው አካላቸው ራሱ ሚዛኑ ላይ ወጥቶ ይመዘናል። የቅያም ቀን መልካም ስራ በመስራት ጊዜውን እድሜውን ያሳለፈ ሰው ሚዛኑ ለሱ ይሆናል። በወንጀል እድሜውን የጨረሰ ወጣትነቱን የጨረሰ ሰው ሚዛኑ ይጎድልበታል። ሁለተኛ የሰሩት ስራ የተመዘገበበት መዝገብ ራሱ ይመዘናል። ጥሩ የተሰራበት መጥፎ የተሰራበት ተመዝኖ ጥሩ ስራ የሰራበቱ ሚዛን በልጦ ከተገኘ አልፈሃል ይባላል። መጥፎ ስራ የሰራበት የመጥፎ ስራ ሚዛኑ በልጦ ከተገኘ ወድቀሃል ይባላል። ስራው ራሱ ይመዘናል። ስራው ራሱ ጥሩ መጥፎ ስራ ይመዘንና መጥፎ ስራው በልጦ ከተገኘ ወድቀሃል ይባላል። ጥሩ ስራው በልጦ ከተገኘ አልፈሃል ይባላል። ስለዚህ የሚመዘነው ስንት ነገር ነው ማለት ነው? ሶስት ነገር ነው። ሰሪው ራሱ ግለሰቦች ራሳቸው ይመዘናሉ። ስራቸው ራሱ ይመዘናል። ስራቸው የተመዘገበበት መዝገብ ይመዘናል። ለሁሉም ማስረጃ አለ። አንድ ወንጀለኛ ሰው ነበር። ወንጀሉ የበዛ 99 ሰፋፊ ከምስራቅ እስከ ምዕራብ የሚያክሉ በወንጀል የተሞሉ መዝገቦችን አላህ አምጡለትና መላኢኮችን እስቲ መዝኑት ይባላል። አላህ ተባረከ ወተዓላ ላኢላሃ ኢለላህ ያላት ቃል የተጻፈችበት አንድ መዝገብም ትመጣለች። እሷ አንድ ወረቀት ናት፣ ብጣሽ ወረቀት። 99 ደግሞ ከምስራቅ እስከ ምዕራብ የሚያክል በወንጀል የተሞላ መዝገብ አለ። ሁለቱ ይመዘኑ ሲባል ኧረ ለዚህ መመዘንም አያስፈልገውም፣ ዝም ብላችሁ ውሰዱኝ ወደ ጀሀነም። እቺ ብጣሽ ወረቀት ከዚህ ምድርን ከሚሞላ መዝገብ ጋር ምኑ ይመዘናል ይላል ተብሏል። ስለዚህ ላኢላሃ ኢለላህ መልካም ስራውና ላኢላሃ ኢለላህ የምትለዋ መልካም ቃሉና ብዙ መዝገቦቹ ይመዘናሉ ማለት መዝገቡ ራሱ ይመዘናል። በሌላ በኩል ደግሞ ግለሰቦች ራሳቸው ይመዘናሉ። አብዱላህ ብን መስዑድ ባታቸው እግራቸው ቀጫጫ ነበር። አንዳንድ ሰዎች ሁሉ ይስቁባቸው ነበር። በአላህ ተፈጥሮ መሳቅ አግባብ አይሆንም። ታዲያ ነብዩ ሰለላሁ ዐለይሂ ወሰለም የአብዱላህ ብን መስዑድ የእግሩ ቀጫጫነት ነው እንደሚያስቃቸው? የእሱ ቀጫጫ እግሮች ባቶች የቅያም ቀን ሚዛን ላይ ኡሑድ ከሚባለው ሰንሰለታማ ተራራ የበለጠ ሚዛን ያነሳሉ፣ ከባዶች ይሆናሉ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ደግሞ ስራ ነው የሚመዘነው። ፈመን ያዕመል የሰራ ሰው ሚስቃለ ዘረቲን ብናኝን የምታክል ቅንጣትን የምታክል ኸይረን መልካም ስራ የሰራ ሰው የረሁ መልካም ስራውን ዋጋውን ያየዋል ያገኘዋል። ወመን ያዕመል እንደዚሁ የሰራ ሰው ሚስቃለ ዘረቲን ቅንጣትን የምታክል ሸረን ሸር የሰራ ሰው የረሁ ሸሩን መጥፎ ስራውን ያየዋል ዋጋውንም ያገኘዋል። ይሄ ስራ ራሱ እንደሚመዘን ማሳያ። ስለዚህ ወንጀልን ትንሽ ነው ብሎ መናቅ አያስፈልግም፣ ሚዛን ላይ ይቀመጣል። ኸይርንም ትንሽ ነው ብሎ መናቅ አያስፈልግም፣ ሚዛን ላይ ይቀመጣል። ኸይሩም ሸሩም አላህ ዘንድ ተባረከ ወተዓላ ተመዝግቦ ይቀመጣልና ኸይሩን ማብዛት ሸሩን ማጥፋት መቀነስ ያስፈልጋል። ፈመን ተቁለት መዋዚኑሁ መልካም ስራ ሚዛኑ ከፍ ያለለት የከበደለት ሰው ፈኡላኢከ ሁሙል ሙፍሊሑን እነሱ እነሱ ናቸው የሚድኑት አለ። የመልካም ስራ ሚዛኑ ከባድ የሆነለት ሰው የበለጠለት ሰው ይድናል። ወመን ኸፈት መዋዚኑሁ የመልካም ስራ ሚዛኑ ያነሰበት ሰው የቀለለበት ሰው ፈኡላኢከ አለዚነ ኸሲሩ እነዚያ እነሱ ናቸው የከሰሩ አንፉሰሁም ነፍሳቸውን የከሰሩ። ሰው ቤቱን ሊከስር ይችላል፣ ጤናውን ሊከስር ይችላል፣ ሊያጣ ይችላል ማለት ነው። ሀብት ንብረቱን ሊያጣ ይችላል፣ ስልጣኑን ሊያጣ ይችላል። ሰው ሊያጣውና በማጣቱ ሊጎዳበት ከሚችል ነገር ሁሉ ከባዱ ምንድነው? ነፍስን ማጣት፣ ነፍስን መክሰር ነው። የሰው ልጅ ነፍሱ ካለ ሌሎች ነገሮችን ሰርቶ መተካት ይችላል። ገንዘብ የከሰረ ሰው ሰርቶ ያገኛል፣ በተለያየ መልኩ ሊካስ ይችላል። ጤንነቱን የከሰረ ሰው ታክሞ ሊመለስ ይችላል፣ ሊያገግም ይችላል። ካልሆነም ወደ አኼራ ከሄደ የተሻለ ጤና ያገኛል ኢማን ካለ። የኪሳራ ሁሉ ከባዱ ኪሳራ ምንድነው? ነፍስን መክሰር ነው። ነፍስን የመክሰር ውጤቱ ደግሞ ፊ ጀሀነመ ኻሊዱን ነፍሳቸውን በመክሰራቸው በዱንያ በተሰጣቸው ጊዜ መልካም ስራ ባለመስራታቸው አኼራ ላይ ነፍሳቸውን ለጀሀነም ይዳርጋሉ። ኻሊዲን ኻሊዱን ጀሀነም ውስጥ ለዘላለም ዘውታሪዎች ይሆናል። ምን ያደርጋሉ? ጀሀነም ውስጥ ሁኔታቸውን ይመስላል። ተልፈሑ ውጁሃሁም ፊታቸውን ይገርፋቸዋል፣ ይለበልባቸዋል። አናሩ የጀሀነም እሳት። ወሁም ፊሃ እነሱ ጀሀነም ውስጥ ካሊሑነ ከንፈራቸው ይኮማተራል፣ ይጨማደዳል። በእሳት አደጋ የደረሰበት ሰው የአይን ቅንድቡ፣ የአይን ቆቡ፣ ከንፈሩ፣ አፍንጫው የእሳት ቃጠሎ የደረሰበት ሰው ተሸብሽቦ ማየት በሚያስጠላ በሚያስፈራ መልኩ እንደሚታየው ከዛ በላይ የጀሃነም ሰዎች ሁሌ ከንፈራቸው ተኮማትሮ ተቃጥሎ ተሸብሽቦ ይታያል። ወተግሻ ውጁሀሁም ናር እንደሚለው ነው ሌላኛው አንቀጽ ላይ። ከሌላ ሰውነት አልፎ ፊታቸውን የጀሃነም እሳት ይወረዋል፣ ይሸፍነዋል ይላል። የሰው ልጅ ትልቅ ሰውነቱ የሚሳሳለት የሚጨነቅለት ፊቱን። የጀሃነም እሳት ለፊት እንኳ አስተያየት አያደርግም። ሙሉ ሰውነትን لا تبقي ولا تذر እንደሚል ስጋውን በልታ አጥንቱን ሁሉ አታስቀርም። የጀሃነም እሳት ስጋውን በልቶ አጥንቱ አይቀርም። ሙሉ በሙሉ የጀሃነም እሳት ይቃጠላል። ጀሃነም የገባ ሰው ቆዳቸው በስሎ ባለቀ ቁጥር፣ አካላቸው ደከም ባለ ቁጥር እንደ አዲስ ፍጡር ይሰራሉ። እንደገና አሁንም በአዲስ ስሜት እንዲቃጠሉ ማለት ነው። ይህ አይነቱ ናር ነው ነብዩ ሰለላሁ ዐለይሂ ወሰለም ይህ አይነቱን እሳት ነው አንዘርቱኩም ናር አንዘርቱኩም ናር አንዘርቱኩም ናር ያሉት። እሳትን አስጠንቅቄያችኋለሁ ተጠንቀቁ፣ እሳትን አስጠንቅቄያችኋለሁ ተጠንቀቁ፣ እሳትን አስጠንቅቄያችኋለሁ ተጠንቀቁ ያሉት። ወደ እሳት የሚወስድን ወንጀል ራቁ ማለት ነው። መን ጃአ ቢልሐሰነቲ መልካም ስራን ሰርቶ አላህ ፊት የቀረበ ፈለሁ ለሱ አለው ዐሽሩ አምሳሊሃ የመልካም ስራው 10 እጥፉ አጅር አለለት አላህ ዘንድ። መልካም ስራን ሰርቶ አላህ ፊት የቀረበ ሰው አላህ አንዱን መልካም ስራ በ10 ያባዛለታል። ወመን ጃአ ቢሰይአቲ መጥፎ ስራን ይዞ አላህ ፊት የመጣ ደግሞ የቀረበ ደግሞ ፈላ ዩጅዛ አይመነዳም ኢላ ሚስለሃ አምሳያውን እንጂ። 10 ጥፋት ያጠፋ አንድ ጥፋት ያጠፋ ሰው አንድ ጥፋት ይመዘገብበታል፣ አንድ ቅጣት ይቀጣበታል። ወሁም ላ ዩዝለሙን የሰው ልጆች አይበደሉም፣ ሁለቱም አይበደሉም። መልካም ስራ ሰርቶ አላህ ፊት የቀረቡትም መልካም ስራቸው አይቀንስባቸው፣ በዚያ አይበደሉም። ወንጀል ሰርተው አላህ ፊት የቀረቡትም ያልሰሩት ወንጀል አይጻፍባቸው፣ ያልሰሩት ወንጀል አይጻፍባቸው። ይሄ ነው አለመበደል ማለት። ወማ ረቡከ ቢዘላሚን ሊልዐቢድ አላህ ባሮቹ የሚበድል ጌታ አይደለም። ያልሰራኸውን ሰርተሃል ብሎ አይጽፍም። የሰራኸውን መልካም ስራ አይክድህም፣ አይረሳውም። ወኑእሚኑ እንደዚሁ እናምናለን። በአኼራ ማመን ውስጥ ከሚካተቱ ነገሮች አንዱ ቢሸፋዓቲ ልዑዝማ በታላቁ ሸፋዓ በታላቁ ምልጃ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ለአላህ መልእክተኛ ነቢ ሙሐመድ ታላቅ ምልዳን ያማልዳሉ ብለን እናምናለን። ኻሷ ለሳቸው ብቻ። ነቢ ሰለላሁ ዐለይሂ ወሰለም ታላቁን ምልጃ እሳቸው ብቻ ያማልዳሉ ብለን እናምናለን። ምልጃ ማለት የሰውን ጉዳይ ለማስፈጸም ለማሳካት መሄድ ማለት ነው፣ መቅረብ ማለት ነው። የሁሉም ሰዎች የአኼራ ጉዳይ የቅያም ቀን ወደ ነቢዩ ተመልሶ እሳቸው የሰው ልጆችን ሁሉ ጉዳይ ይዘው ወደ አላህ ይሄዳሉ። የሽፈዑ ዐንደላህ አላህ ዘንድ ያማልዳሉ፣ አማላጅ ሆነው አስታራቂ ሆነው ሽምግልና ይቀርባሉ። ቢኢዝኒሂ ግን በአላህ ፈቃድ ነው፣ በራሳቸው ፈቃድ አይደለም። ያለ አላህ ፈቃድ ማንም አያማልድም። ነቢም አያማልዱም፣ መላኢኮችም አያማልዱም። ሊየቅዲ ለምንድን ነው ነቢዩ አላህ ፊት የሽምግልና ለምልጃ የሚቆሙት? ሊየቅዲ አላህ ፍርድ እንዲሰጥ በይነ ዒባዲሂ በባሮቹ መሃል ፍርድ እንዲሰጥ። መቼ ነው ይሄ የሚሆነው? ሒነ ዩሲቡሁም የሰው ልጆችን ሲደርስባቸው ሚነል ሀሚ ሐሳብ ወልከርቢ መከራ ስቃይ ሲደርስባቸው ሲጨንቃቸው ማላ ዩጢቁነ መሸከም ማይችሉት መከራና ስቃይ ሲደራረብባቸው መሄጃ ሲያጡ የሚያደርጉትን ሲያጡ ምን ያደርጋሉ? ፈየዝሀቡነ ኢላ አደም ወደ መጀመሪያው ነቢይ ወደ ሰው ልጆች ሁሉ አባት ወደ አደም ይሄዳሉ። ከዚህ ጭንቅ አላህ እንዲገላግለን አላህን አናግር ይሏቸዋል አደምን። ثم ወደ አደም ሄደው አደምን ጌታህን አናግርልን፣ ከዚህ ጭንቅ አላህ ይገላግለን፣ ፍርድ ይስጠን ሲሏቸው አደም አልችልም፣ ራሴን ባዳንኩ ራሴን ባዳንኩ፣ አንዲትን ዛፍ አትብላ ተብዬ በልቻለሁ፣ ጌታዬ ደግሞ ዛሬ በጣም ተቆጥቷል፣ እንደ ዛሬ አላህ ተቆጥቶ አያውቅም ብለው አልገባም፣ ይሄን አልችልም ይላሉ አደም የሰው ልጆች ሁሉ አባት። ثم ከዛም እንደገና የሰው ልጆች ይሄዳሉ ኑህ ወደ ኑህ ይሄዳሉ። አደምን በክብር ስማቸው ያናግሯቸዋል። አንተን አላህ በእጁ ነው የፈጠረ፣ መላኢካ ስጁድ አስደርጎልሃል፣ አላህ ዘንድ ትልቅ ቦታ አለ ወዘተ ይላል። ግን አደም አይዋጣኝም፣ ቢሆንም እኔ አንድ ጥፋት አጥፍቻለሁ። አንድ ጥፋት ያጠፋ ሰው አላህ ፊት መቆም ከፈራ በፀጉሩ ልክ ከዛ በላይ ጥፋት ያጠፋ ሰው እንዴት ነው አላህ ፊት ለመቆም የሚያስበው? ያውም እኮ ያን ወንጀል አላህ ምሯቸዋል፣ አደም ይቅር ብሏቸዋል። فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم። የሆኑ ቃላቶችን ለአደም አላህ አስተምሯቸው በእነዚያ ቃላቶች አላህን ተማጽነውት ለምነውት ማረኝ ብለውት አላህ ምሯቸዋል። قال ربنا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። ይሄን ቃል ብለው አላህ ምሯቸዋል፣ ይቅር ብሏቸዋል። ሆኖም ግን ይፈራሉ። አንድ ወንጀል ሰርቻለሁ አላህ ፊት አልቆምም አሉ። ነቢያት ከማንም በላይ አላህን ስለሚያውቁት ይፈሩታል። በእውቀት ልክ ነው አላህ የሚፈራው ማለት ነው። አላዋቂ የሆነ ሰው በቀን 1000 ወንጀል ሰርቶም ጀነት እገባለሁ ብሎ ይመኛል። አደም አንዲትን ወንጀል ሰርተው ያውም ተውብተው አላህ ተቀብሏቸው ተውበታቸውንም ይቅር ብሏቸውም አይ እኔ አንድ ወንጀል ሰርቻለሁ፣ አትብላ የተባልኩትን ዛፍ በልቻለሁ። ከዛ ወደ ኑህ ይሄዳሉ። ሂዱ ወደ ኑህ ይሏቸዋል አደም። ኑሕን ሄደው አንተን አላህ ተባረከ ወተዓላ ዓብድ ሸኩር ብሎሃል፣ አመስጋኝ ባሪያ ብሎሃል። እባክህ ሂድ አላህን አናግርልን፣ ከዚህ ካለንበት ጭንቅ ይገላግለን ይላል። የቅያማ ሜዳ ላይ ቆመው የሰው ልጆች በላባቸው ተጥለቅልቀው ከፊሎቹ እስከ እምብርታቸው፣ ከፊሎቹ እስከ ደረታቸው፣ ከፊሎቹ እስከ አፋቸው፣ ከፊሎቹ ሙሉ በሙሉ አካላቸውን ላብ ውጧቸው ይጨናነቃሉ፣ መሄጃ ያጣሉ። እስከ መቼ ነው እንደዚህ የምንሆነው? ፍርድ ይሰጠንና ወደ ምንሄድበት ይሂድ ብለው ነው እንሂድ ብለው ነው የሚያናግሩት። ኑሕ ጋር ይሄዳሉ። ኑሕን ሲያናግሯቸው አላደርገውም ይሄን፣ ሂድ ወደ ኢብራሂም ይላሉ። ሰዎቼ ላይ ህዝቦቼ ላይ ዱዓ አድርጌያለሁ፣ እኔ አስተምሬ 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 ቢችሉኝ ህዝቦቼ ላይ ዱዓ አድርጌያለሁ ይላሉ። የበደለ ሰው ላይ ዱዓ ማድረግ ኑሕን አንገላተዋል፣ አሰቃይተዋል። لا تذر على الأرض من الكافرين ديارا ብለው ዱዓ አድርገዋል። ብቻ በጣም ከመፍራታቸው የመጣ የሆኑ የሆኑ ምክንያቶችን እጠቅሳሉ። አላህ ፊት ላለመቆም ከቀኑ ከባድ ክብደት አንፃር ይፈራል። ወደ ኢብራሂም ሂዱ ይሏቸዋል። ኢብራሂም ጋር ሄደው ሲያናግሩ ራሴን ባዳንኩ ራሴን ባዳንኩ ይላሉ። ዋሽቻለሁ ከዚህ በፊት ዱንያ ላይ፣ ስለዚህ አላህ ፊት መቆም አልችልም ይላል። ኢብራሂም የዋሹት አሁን ላይ አላህን የማይፈሩ ሰዎች የሚዋሹት አይነት ውሸት ሆኖ አይደለም። ባለቤታቸው ሳራን ግፈኛ መንግስት ሊቀማቸው ወንጀል ሊሰራ ዝሙት ሊሰራ ባሰበበት ጊዜ እህቴ ናት ብለው አድነዋል። እህቴ ናት ሲሉ ያሰቡበት በራሳቸው አንደበት ሐዲስ ላይ እንደተነገረው በዚህ ዘመን በዚህ ምድር ከአንቺና ከኔ ውጪ ሙስሊም ስለሌለ ሙስሊም እህቴ ናት ማለቴ ነው። ስለዚህ እህቴ ናት ብየዋለሁ፣ ከተጠየቅሽ ወንድሜ ነው በይ ብለዋታል። ይሄ ታዕሪፍ ይባላል፣ መዓሪድ ይባላል። ከግፍ ለማምለጥ የተጠቀሙ ዘዴ ነው። ግን አላህ ፊት ሲቆሙ ይፈራሉ። ዋሽቻለሁ፣ አንድ ውሸት ዋሽቻለሁ። ዛሬ ቀኑን ሙሉ ሲዋሽ የሚውል ሰው፣ ሐቅ መናገር ውርደት ነውር የሚመስለው ሰው ስንት ውሸት ጭኖ ነው አላህ ፊት የሚቆመው? ألا يظن أولئك أنهم مبعوثون ليوم عظيم። ለዚህ ከባድ ቀን አላህ ፊት መቆም አያሳስባቸውምን ይላል። ሙሳ ጋር ሲኬድ ደግሞ አንተ ሙሳ ነህ፣ ተውራትን አላህ በእጁ ጽፎ ሰጥቶሃል፣ አላህ ቀጥታ አናግሮሃል፣ እንደው ሂድ አላህ ፊት ቁምልን እስቲ ገላግለን፣ ከዚህ ጭንቅ አላህ ይገላግለን አናግረለን ይሏቸው። አይ እኔ ነፍስ አጥፍቻለሁ በእጄ፣ ጌታዬ ዛሬ በጣም ተቆጥቷል፣ አላህ ፊት መቆም እፈራለሁ ይላል። ሙሳ አንድ ነፍስ በእጃቸው የጠፋው ለመገላገል በገቡበት በስህተት ነው። ፈወከዘሁ ሙሳ ፈቀዳ ዐለይህ። ሙሳ ብርቱ ሰው ነበሩ። አንድ ቦክስ ሲሰነዝሩበት ሞተ። እሳቸው መግደል ፈልጎ አልነበረም ያን ያደረጉት፣ መገላገል ፈልገው ነበር። ለሱም እስትግፋር አድርገዋል። قال رب إني ظلمت نفسي فاغفر لي فغفر له። ወዲያው አላህ ምሯቸው። ሱብሓነላህ፣ ነቢያት አላህን አብዝተው ስለሚያውቁ አላህ ፊት መቆምን በጣም ይፈራሉ። የማራቸውን ይቅር ያላቸውን ወንጀል ሁሉ ፈርተው አላህ ፊት አልቆምም ይላሉ። እኛ ግን አላህን ካለማወቃችን የመጣ በወንጀል ተጨማልቀንም ጀነተል ፊርደውስን ተስፋ እናደርጋለን። ያውም ስንትና ስንት ተውበት ያልተደረገለት ወንጀል እያለ። ثم ዒሳ፣ ከዛም ወደ ዒሳ ይሄዳሉ። ዒሳንም ይጠይቋቸዋል። አንተ ሩሑላህ ገላግለን ይሏቸዋል። ዒሳ አይ ወደ ሙሐመድ ሂዱ ብለው የነቢ ሙሐመድን ማዕረግ ነግሯቸው إلى رسول الله حتى تنتهي ሂዱ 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 የሚለው ያበቃል። إلى رسول الله ነቢ ጋር ይደርሳል። ነቢ ጋር ደርሶ ነቢ ዓለይሂ ሰላቱ ወሰላም እሺ ብለው ሄደው ከዓርሽ ስር ስጁድ ተደፍተው የተለያዩ ውዳሴዎችን አላህን አወድሰው አላህ ተባረከ ወተዓላ ከስጁድህ ተነስ፣ የፈለግከውን ጠይቅ ይሰጥሃል፣ የፈለግከውን አስታርቅ እታረቅልሃለሁ ይላቸዋል። ይሄኔ አላህ ተባረከ ወተዓላ የእሳቸውን ሽምግልና ምልጃ ተቀብሎ የጀነቶች ወደ ጀነት የጀሃነሞች ወደ ጀሃነም እንዲሄዱ ይደረጋል። ይሄን ማድረግ የሚችሉት ነቢ ሙሐመድ ብቻ ናቸው። ከነቢ ሙሐመድ ውጪ ማንም አያደርግም። ለዚህ ነው ምን የተባለው አሸፋዓቱ አልዑዝማ ኻሰተን ታላቁ የምልጃ አይነት ነው። ነቢያት ሁሉ ኑሕ፣ ኢብራሂም፣ ሙሳ፣ ዒሳ የሚፈሩበት ቀን ነቢይም ፈርተው ሄደው ስጁድ ተደፍተው ቀጥታ አላህን ቀና ብለው ቆመው አይደለም የሚያናግሩት፣ ስጁድ ተደፍተው ነው። አወድሰው አወድሰው ያዛኔ የማወድሰውን ውዳሴ ዛሬ አላውቀውም አሉ ነቢ ሰለላሁ ዐለይሂ ወሰለም።
በዛ ቀን ነው አላህ የሚከፍትልኝ። ተማጽነውት አልቀውት እንግዲያውስ ተነስ የፈለከውን ጠይቅ ይባላሉ። አላህን ተባረከ ወተዓላ ከሰዎች ጋር የሰው ልጆችን ከአላህ ጋር ያማልዳሉ፣ በአላህ ፈቃድ በራሳቸው ስልጣንና አቅም ሳይሆን። ከዛ በኋላ ሌሎች የሸፋ አይነቶች ይቀጥላሉ። ወኑእሚኑ እናምናለን ቢሸፋዓቲ ምልጃ ይኖራል ብለን ፊመን ደኸለ ናረ እሳት ለገባ ሰው ሚነል ሙእሚኒነ ከሙእሚኖች አን የኽሩጁ ሚንሃ እንዲወጡ የሚደረግ የምልጃ አይነት አለ። አንዳንድ ወንጀለኞች በወንጀላቸው እሳት ከገቡ በኋላ የቅጣት ጊዜያቸውን ሳይጨርሱ አላህን ተባረከ ወተዓላ ይቅርታ አድርግላቸው ተብሎ አላህ ይጠየቃል። በትልልቅ ሰዎች፣ በነቢዮች፣ በሌሎችም ይቅርታ አድርጎላቸው ይወጣሉ። ይሄ የገቡ ሰዎችን ማስወጣት ሸፋዓ ይባላል። ወሂየ ሊነቢይ ይሄ ነቢም ያደርጉታል ሰለላሁ ዐለይሂ ወሰለም፣ ወገይሪሂ ሚነ ነቢይን ሌሎችም ነቢያት ያደርጉታል፣ ወልሙእሚኒነ ሌሎች ሙእሚኖችም ያደርጉታል በኢማናቸው ደረጃ፣ ወልመላኢካ መላኢኮችም ያደርጉታል። አንዳንድ በወንጀላቸው ጀሀነም ተፈርዶባቸው ለተወሰነ ጊዜ እንዲቀጡ የገቡ የቅጣት ጊዜያቸውን ሳይጨርሱ አላህ በይቅርታ እንዲያወጣቸው ነቢ ጠይቀው አላህን፣ ሙእሚኖች ጠይቀው፣ መላኢኮች ጠይቀው እሺ ብሎ ቅጣት ጊዜውን ሳይጨርስ ያወጣል። ወቢአነ አላህ ተዓላ እንደዚሁ እናምናለን አላህ ዩኽሪጁ ያወጣል ብለን ሚነ ናሪ ከእሳት አቅዋመን አንዳንድ ሰዎችን ሚነል ሙእሚኒነ ከሙእሚኖች ቢገይሪ ሸፋዓ ማንም ሳያማልድላቸው ማንም አላህን ምልጃ ሳይጠይቅላቸው። አንዳንዶቹ እገሌ እገሌ የሚባል ባሪያ ጀሀነም ውስጥ አለ እባክህ ማረው ይቅር ብለህ አውጣው ይላቸዋል። ግን ሙስሊም መሆን አለበት፣ ካፍር መቼም አይወጣም። አንዳንዶችን ግን እሳት ውስጥ ከገቡ በኋላ ማንም ሄዶ አላህን ሳያናግርላቸው አላህ በራሱ ጊዜ ያወጣቸዋል። በል ቢፈድሊሂ ወረሕመቲሂ በችሮታው በእዝነቱ ዑተቃኡላህ ይባላሉ። አላህ ነፃ ያወጣቸው ሰዎች ይባላል። ወኑእሚኑ እናምናለን ቢሐውድ ረሱሊላሂ ሰለላሁ ዐለይሂ ወሰለም በነቢዩ ሐውድ። ሐውድ ማለት ጎድጓድ ያለ ቦታ ላይ ገንዳ ነገር ላይ ያለው ውሃ ማለት ነው። ማኡሁ ከሂሳብ ሜዳ ወጥተው የሰው ልጆች የፍርዱ ሜዳ ላይ ቆመው ሲያልፉ ከዛ ሲወጡ የሚገኝ ስፍራ ነው። እዛ ቦታ ላይ ሐውዱ ላይ ገንዳ ነገር ላይ የጀነት ውሃ ይዘጋጅና የነቢዩ ሰለላሁ ዐለይሂ ወሰለም እውነተኛ ተከታዮች እንዲጠጡ ይደረጋል። ቅድም እንዳልነው የቂያም ቀን ፀሐይ አናት ላይ ለማረፍ ጥቂት ቀርቷት ሰዎች ላበላብ የሚሆኑበት ቀን ነው። ጥም የሚያሰቃይበት ቀን ነው። በረሃ ላይ በጋ ላይ በየደቂቃው ውሃ እየጠማው የሚሰቃይ ሰው ይሄ በቀላሉ ይገባዋል። ጾም ላይ ጥም ያስቸገረ ሰው ይሄ ይገባዋል። እንደ 50,000 የሆነ ረዥም ቀን ተሰቃይተው ቆይተው መጨረሻ ሐውድ ይጠጣሉ። ማኡሁ የዛ የሐውድ ውሃ አሸዱ በያደን ነጭነቱ የበረታ ነው፣ የሚበልጥ ነው። ሚነ ለበኒ ከወተት በላይ ነጭ ነው ውሃው። ወአሕላ ይበልጥ ጣፋጭ ነው። ሚነል አሰሊ ከማር ይልቅ። ወአጥየቡ ይበልጥ ደስ ይላል። ሚን ራኢሐቲል ሚስኪ ከሚስክ ሽቶ በላይ ሽታው፣ መዓዛው፣ ጣዕሙ፣ መልኩ ደስ የሚል። ጡሉሁ ርዝመቱ ሸህሩን አንድ ወር ነው። ገንዳው እንዲሁ ዱንያ ላይ የምናውቃት ትንሽዬ ልብስ ማጠቢያ ገንዳ ሊያ ደግሞ መዋኛ ገንዳ ምናምን አይደለም። ርዝመቱ ሸህር አንድ ወር የሚያስኬድ ነው። ወዐርዱሁ ጎኑ ደግሞ ሸህር አንድ ወር የሚያስኬድ ነው። ወርዱም ጎኑም ቁመቱም እኩል ነው። ከየት ነው የሚመጣው ይሄ ከተባለ ከጀነት ነው የሚመጣው። እዛ ጋር እንደ ገንዳ ተሰርቶለት ከጀነት ናህር ከውተር ከሚባለው የነቢዩ ውሃ እና አዕጠይናከል ከውተር ከውተር የሚባልን የጀነት ወንዝ ሰጥተናል ተብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ጀነት ላይ ካለው ወንዝ ነው በአሸንዳ እየመጣ እዛ ሜዳው ላይ የሚፈሰው፣ የፍርዱ ሜዳ ላይ መጨረሻ ላይ የሚፈሰው። የዚህ መጠጫው ወአንየቱሁ መጠጫ ዕቃዎቹ ከኑጁም ሰማ የሰማይ ከዋክብትን ይመስላሉ ያክላሉ። ሁስነን ውበታቸውም ከዋክብትን ይመስላሉ። ወከትረተን ብዛታቸውም የሰማይ ከዋክብትን ያክላሉ። ጠጪዎች ብዙ ናቸው። አላህ ከነሱ ያደርግ። ከዛ ሐውዱ የሚጠጡ ብዙ ናቸው። ስለዚህ መጠጫዎችም የሰማይ ከዋክብትን ያክላሉ ብዛታቸው፣ ድምቀታቸውም ሁስነን ውበታቸው። ማን ነው የሚጠጣው? ይሄን ማድረግ የሚያገኘው ማን ነው ካልክ የርዱሁ እዛ ሄዶ ይጠጣል። አልሙእሚኑነ አማኞች ሚን ኡመቲሂ ከነቢ ኡመት ሙእሚን የሆኑት ይጠጣል። መን ሸሪበ ሚንሁ ከሱ የመጠጣትን እድል ያገኘ ሰው ለም የظመ አይጠማም። ባዕደ ዛሊክ ከዛ በኋላ የጥም ችግር አይገጥመው። አንዴ ጥም ቁራጭን አንዴ ጥምን የጥም ችግርን የሚያስወግድ ጥምን የሚቆርጥ መጠጥ ነው ማለት ነው። ከዛ በኋላ ጀነት ውስጥ አይጠጡም ወይ ከተባለ ይጠጣሉ። ተጠምተው ተቸግረው አይደለም የሚጠጡት፣ የቅንጦት የመዝናናት። የሚጣፍጥ ነገር ከቀረበ ቢጠማህም ባይጠማህም ትጠጣለህ። የሚጣፍጥ ነገር ከቀረበ ቢጠማህም ባይጠማህም ትጠጣለህ። ስለዚህ የጀነት ሰዎች ሐውድ ላይ ከጠጡ በኋላ ጥም የሚባል ነገር አይኖርም። ከዛ በኋላ የሚጠጡት ለቅንጦትና ለምቾት ነው። ونؤمن እንደዚሁ እናምናለን بالصراط المنصوب በተተከለው በሚተከለው ወይም በሚዘረጋው ሲራጥ እናምናለን። على جهنم ጀሃነም ላይ ሲራጥ ይዘረጋል ብለን እናምናለን። يمر الناس عليه በሱ ላይ ሰዎች ያልፋሉ። على قدر أعمالهم በስራቸው ልክ። በአኺራ ከማመን አንዱ አኺራ ላይ ጀሃነም አለ ብሎ ማመን ግዴታ ነው። ጀሃነሙ ላይ ደግሞ ሲራጥ ይዘረጋል፣ ድልድይ ይዘረጋል ብሎ ማመን ግዴታ ነው። እሱ ላይ ሰዎች ያልፋሉ። የማለፍ ፍጥነታቸው على قدر أعمالهم በመልካም ስራቸው ልክ ነው። መልካም ስራ ላይ ፈጣን የሆነ ሰው ፈጥኖ ያልፋል። ሰነፍ የሆነ ሰው ቀርፈፍ ያለ ያልፋል። መልካም ስራ የሌለው ሰው ሊወድቅም ይችላል። فيمر أولهم ለመጀመሪያ በአንደኛ ደረጃ ሲራጥ ላይ የሚያልፉ ሰዎች ያልፋሉ። كالبرق እንደ መብረቅ በቅጽበት መብረቅ ብልጭ ብሎ እንደሚጠፋው በአንዴ ሲራጡን ያልፉታል። በጣም ረዥም ነው ተብሏል። ረዥም ድልድይ ነው ተብሏል። ከመሆኑም ጋር ኢማናቸው፣ ስራቸው፣ ስነ ምግባራቸው ያማረ የተስተካከለ ሰዎች ዝናብ ሲዘንብ ካያችሁ መብረቅ በቅጽበት ብልጭ ድርግም ይላል። በዛ ቅጽበት የሚያልፏል። ثم ከዛ በሁለተኛ ደረጃ كمر الريح በነፋስ ፍጥነት የሚያልፏል። ثم ከዛ ቀጥሎ ያሉት كمر الطير እንደ ወፍ፣ እንደ አዋፍ፣ እንደ በራሪ በበራሪ ፍጥነት የሚያልፏል። وأشد الرجال በጣም በሩጫ የሚታወቁ ብርቱ ሰዎች ሮጠው በሚያልፉበት ፍጥነት ሮጠው የሚያልፋሉ። በዓለም አንደኛ፣ በዓለም ሁለተኛ፣ በአፍሪካ አንደኛ ሯጭ የሚባል ከድሮ ጀምሮ በጃሂልያ ዘመን ጀምሮ አዳ የሚባሉ ሰዎች አሉ። እንደ ሸንፈራ የነበሩት ፈረስ የሚቀድሙ ከፈረስ እኩል የሚሮጡ ሰዎች ነበሩ። በዚህ የታወቁ አሸዱ ሪጃል ይባላል። በሩጫ በጣም ብርቱ ሰው ማለት ነው። እንደ ነፋስ እንደ ፈረስ የሚሮጡ እንደዛ ሆኖ የሚሮጡ አሉ። እየተራመዱ የሚሄዱ አሉ። እየተንፋቀቁ በደረታቸው የተንፋቀቁ የወደቁ የተነሱ ይነሷል። والنبي صلى الله عليه وسلم ነብዩ قائم ይቆማሉ። على الصراط ሲራጡ ዳርቻ ላይ ይቆሙና يقول ይላሉ፣ يا رب سلم سلم፣ ጌታዬ ሆይ ኡመቴን በሰላም አሻግርልኝ፣ ኡመቴን በሰላም አሻግርልኝ ያሉ አላህን ይማጸኑታል። حتى تعجز أعمال العباد የአንዳንድ ሰዎች ስራቸው ያቅተዋል፣ ማያሻግራቸው ይሆናል። ሲራጡን መሻገር ያቅታል፣ በስራቸው ማለፍ ያቅታቸዋል። فيأتي من يزحف በሆዱ የተንፋቀቀ የሚሄድ ይመጣል። እየተንፋቀቀ ቆሞ መሄድ መሻገር አይደለም እንደ መብረቅ፣ አይደለም እንደ ፈረስ፣ አይደለም እንደ ወፍ በሮ ማለፍ ይቅርና በእግሩ እንኳ እየተራመደ መሻገር እንዳይችል የሚያደርግ የዒባዳ ድክመት ያለበት ሰው ይኖርና ምን ይሆናል? فيأتي من يزحف በደረቱ የተንፋቀቀ በሆዱ በእጁ ዳዴ ያለ ለማለፍ የሚሞክር ይኖራል። وفي حافتي الصراط የሲራጥ ዳርና ዳር ጫፉ ላይ كلاليب መንጠቆዎች አሉ። كلاليب ወይም መንጠቆ ማለት ስጋ ቤት የስጋ የሚንጠለጠልበት ብረት ካያችሁ መሰል አይነት ብረቶች ናቸው፣ ሹል የሆነ ጫፍ ያላቸው። የሲራጡ ዳርና ዳር ላይ እንደዚህ አይነት መንጠቆዎች አሉ። معلقة የተንጠለጠሉ፣ مأمورة የታዘዙ፣ አንዳንድ ሰዎችን ጠልፈው እንዲጥሉ መንትፈው እንዲጥሉ የታዘዙ፣ በታዘዘችው መሰረት تأخذ እንደዚህ አይነት መንጠቆዎች ይዛሉ። من أمرت به እሱን እሷን ይዘህ ጣለው ጠልፈህ ጣለው ተብሎ የታዘዙትን ሰው ከሲራጡ ላይ እየጠለፉ ይጥላሉ። فمخدوش ناج ቆስሎ የሚድን አለ። መጨረሻ አደጋ ላይ ያለ ሰው ነው ማለት ነው። እንደዚህ አይነት መንጠቆች ሲራጥ ዳርና ዳር ላይ የተተከሉ መንጠቆች መንትፈውት خدش ጭረውት አቁስለውት የሚያልፍ አለ። ومكردس في النار نعوذ بالله من النار نعوذ بالله من النار نعوذ بالله من النار። በእነዚህ መንጠቆች ተይዞ مكردس የሚወረወርም አለ። في النار እሳት ላይ የሚወረወር እነሱ አደናቅፈው ጠልፈው እሳት ላይ የሚጥሉት አለ። አንዴ ያዝ አድርገውት ቆስሎ ግን የሚያልፍም አለ። ድንጋጤው ብቻ ከባድ ነው። ምክንያቱም ከታች ከወደቁ የሚጠብቀው የሆነ ገደል አይደለም፣ የሆነ ትንሽ ያበስብሳ መትተው ውሃ አይደለም። ከእሳት ያለው ብዙ ሺህ ዓመት የጋለ የጀሃነም እሳት ነው ያለው። ونؤمن እናምናለን بكل ما جاء في الكتاب والسنة በቁርአን በሐዲስ የተነገረን ሁሉ من أخبار ذلك اليوم በዛ ቀን የሚሆኑ አኽባሮችን፣ ዜናዎችን፣ ወሬዎችን وأهواله በዛ ቀን ያሉ አስደንጋጭ ነገሮችን፣ ስቃዮችን ሁሉ እናምናለን አለ ብለን እናምናለን። በዛ ቀን ጸጋም አለ መከራም አለ።
የተለያዩ ሁኔታዎች አሉ ብለን እናምናለን። በቁርአን በሐዲስ የተነገረንን ያክል أعاننا الله አላህ ያግዘን፣ عليها ለእነዚያ አኽባሮች፣ አህዋሎች፣ መከራ ስቃዮች፣ ያን መከራ ስቃይ ለመወጣት አላህ ያግዘን። ويسرها علينا ለእኛ አላህ ገር ያደርግልን። የዛን ቀን ውጣ ውረድ፣ መከራ ስቃይ፣ አህዋሉን አላህ ተባረከ ወተዓላ ገር ያደርግልን። አሕዋልና አህዋል ሁለቱ ይለያያል። አሕዋል ማለት ሁኔታ ማለት ነው። አህዋል ግን ሸዳኢድ መክር ማለት መከራ ስቃይ ማለት ቢመኒሂ ወከረሚሂ በችሮታው በአዛኝነቱ የዛን ቀን መከራና ስቃይ አላህ ገር ቀላል ያደርግልናል። هذا بالله التوفيق። السلام عليكم ورحمة الله وبركاته።